ደስታችሁ በግልጽ የሚታይ ሐዘናችሁ ነው። ካህሊል ጅብራን። አንዲት ሴትም አለች፣ ስለ ሐዘንና ደስታ ንገረን። እርሱም መለሰ፣ ደስታችሁ በግልጽ የሚታይ ሐዘናችሁ ነው። ሳቃችሁ የሚመነጭበት የዓይናችሁ ጉድጓድም አብዛኛውን ጊዜ በራሳችሁ እንግዳ የተሞላ ነው። ከዚህስ ሌላ እንዴት ሊሆን ይችላል? ሐዘን የበለጠ ጠልቆ በውስጣችሁ በተቀረጸ ቁጥር የበለጠ ደስታን ማግኘት ትችላላችሁ። ወይናችሁን የያዘው ጽዋስ ቢሆን በሸክላ ሰሪው እቶን ውስጥ ተለብልቦ የወጣ ራሱ አይደለምን? መንፈሳችሁንስ የሚያረጋጋው ክራርስ በቢላዎች ተፈልፍሎ የተሰራው እንጨት ራሱ አይደለምን? ደስ ሲላችሁ ዘልቃችሁ ወደ ልባችሁ ውስጥ ተመልከቱ። የዚያን ደስታን እየሰጣችሁ ያለው ያ ሐዘን ሰጥቷችሁ የነበረ ነገር ብቻ እንደሆነ ትደርሱበታላችሁ። የሚመጡትም አብረው ነው። አንዱ ለብቻው ገበታችሁ ላይ ሲቀመጥ፣ ሌላኛው በአልጋችሁ ላይ መተኛቱን አስተውሉ። እውነት እውነት እላችኋለሁ፣ ልክ እንደ ሚዛን በሐዘናችሁ እና በደስታችሁ መካከል ተንጠልጥላችኋል። ሳታጋድሉ ሚዛናችሁን ጠብቃችሁ የምትቆዩበት ባዶ በሆናችሁ ጊዜ ብቻ ነው። ባለሀብቱ ወርቅና ብሩን ሊመዝንባችሁ ባነሳችሁ ጊዜ ግን ሐዘናችሁ ወይም ደስታችሁ ከፍ አሊያም ዝቅ ሊል የግድ ይሆናል። ይበልጥ ደስ የምትሰኙት ሕጎቻችሁን ስትደነግጉ ሳይሆን ስትጥሱ ነው። ከዚያም አንድ ጠበቃ አለው፣ መምህር ሆይ ስለ ሕጎቻችንስ ምን ትላለህ? ሕጎችን ስትደነግጉ ደስ ትሰኛላችሁ። ይበልጥ ደስ የምትሰኙት ግን ሕጎችን በመጣስ ነው። በውቅያኖስ ዳርቻ እየተጫወቱ በቀናነት የአሸዋ ግንቦችን እንደሚገነቡና በኋላም እየሳቁ እንደሚያፈርሷቸው ሕፃናት ናቸው። ነገር ግን የአሸዋ ግንቦቻችሁን ስትገነቡ ውቅያኖሱ ተጨማሪ አሸዋ ወደ ዳርቻው ያመጣላችኋል። እየሳቃችሁ ስታፈርሷቸውም ውቅያኖሱ ይስቅባችኋል። እውነት እውነት እላችኋለሁ ውቅያኖሱ ሁልጊዜ የሚስቀው ከንጹሐን ጋር ነው። ይሁንና ለእነዚህ ሕይወት ውቅያኖስ ላልሆነላቸው፣ ሰው ሰራሽ ሕጎቿም የአሸዋ ግንብ ላልሆነላቸውስ? ሕይወትን አለት ሕግን ደግሞ አለቱን እንደ የገዛ ምስላቸው እንደሚቀርጹበት መሮ የሚቆጥሩትስ? ጨፋሪዎችን የሚጠሉት ሽባዎችስ? ቀንበሩን የሚያፈቅረውንና የጫካን አጋዘን ሚዳቋ እንደ ልቅና አውደልዳይ የሚቆጥረው በሬስ? እርቃኑን መከለል ያልቻለውና ሌሎችን እርቃናቸውን የቀሩ ሀፍረተ ቢስ ብሎ የሚጠራው ሽማግሌ እባብስ? ወደ ሰርጉ ድግስ ማልዶ ከደረሰ በኋላ ከልክ በላይ በልቶ ሲደክመውና ወደ ቤቱ ሲሄድ ድግሱ ሕገወጥ ተግባር፣ ደጋሾቹ ደግሞ ሕግን የጣሱ ሰዎች መሆናቸውን የሚለፈልፈውስ? እነዚህን ፀሐይ ላይ ቢቆሙም ጀርባቸውን ለፀሐይ ሰጥተው እንደቆሙ ከመናገር ሌላ ምን እላቸዋለሁ? የሚያዩት ጥላቸውን ነው። ጥላዎቻቸውም ሕጎቻቸው ናቸው። ደግሞስ ጀንበር ጥላዎችን የምታጠላ ከመሆኗ ውጪ ለእነዚህ ምንድነች? ሕጎቹን ሊያጸድቁስ አጎንብሰው በመሬት ላይ ጥላዎቻቸውን ረሰሱ እንጂ ሌላ ምን አደረጉ? ይሁንና ፊታችሁን ወደ ፀሐይ አዙራችሁ የምትጓዙት እናንተ በመሬት ላይ ትኩረታችሁን የሚስብ ምን አይነት ምስል ሊሳል ይችል ይሆን? እናንተ ከነፋስ ጋር የምትጓዙስ አቅጣጫችሁን የሚመራችሁ እንዴት ያለው የነፋስ አቅጣጫ ጠቋሚ ይሆን? የማንም ሰው የወህኒ ቤት በር አይሁን እንጂ ሰው የሌለበት የእስር ቤት ያህል የሆነባችሁን የራሳችሁን ቤት በር ብትሰብሩ የማን ሰብአዊ ፍጡር ሕግ ይጠይቃችኋል? የሰውን ንብረት ሰንሰለቶች አይታችሁ ካወቃችሁ እንጂ ማንም የማታውቁ ጨፋሪዎች ብቻ ከሆናችሁ የትኞቹን ሕጎች ትፈራላችሁ? በማንም ሰው መተላለፊያ መንገድ ላይ ካልጣላችኋቸው በስተቀር ልብሶቻችሁን በመቅደዳችሁ ማን ለፍርድ ያቀርባችኋል? የኦርፋሌስ ሕዝቦች ሆይ፣ ከበሮአችሁን ልታፍኑት የበገናችሁን ክሮችም ልታላሏቸው ትችላላችሁ። ነገር ግን የሰማዩን ዘማሪ ወፍ ላርክ እንዳይዘምር ሊያዘው የሚችል ማን ነው? የጥበብ መንገድ ከተሰኘው የካሊል ጅብራን መጽሐፍ ላይ አንድ ሁለት ስራዎችን አቀረብኩላችሁ። መልካም ጊዜ።